ነበር፣ ባለዋጋው ደስ ይለኝ ነበር። ግን ለዋጋው ተገደድኩና ሞላና ልክ ሞልቶ የኢትዮጵያ ሕዝብ ግፍና እንትኑ በዝቶበት ወያኔን እንዳወረደው ሁሉ እኔም ግፉ በዛብኝ። ፌዴሬሽን ላይ እኔን አለማሳተፍ በዛብኝ። አሁን ሌላ ምክንያት ሌላ ምክንያት ሊሰጥ ይችላል። እኔ የማንም ቅናት የለብኝም፣ የማንም ችግር የለብኝም። ፋንትሽ specially ስሚ፣ በደንብ ስሚ። እንደዚህ ባልናገረው ሁሉ ደስ ይለኝ ነበር። እኔን አንደኛ አትወጂኝም። ለምን እንደማትወጂኝ I'm sorry፣ አዝናለሁ። ለምን እንደሆነ ምክንያቱን ጠይቁልኝ የአማራ ልጆች። ብዙ ጊዜ ብዙ ጊዜ ብዙም አለዋጋቸው ወጎች አሉ። የዛሬ 3 ዓመት ዳላስ ላይ ያሳትፈሽኝ ግን እሱንም አስታውሳለሁ። 1500 ብር ነው የከፈልሽኝ። እንደዛ እሺ ብዬ የመጣሁልሽ ደግሞ ያን ህዝብ ለማግኘት ነው። እዛ ህዝብ ላይ አረስቱን ለመስፈን ነበር ፍላጎቴ። እኔ በውስጤም በሆዴ ይዤ እሺ ብዬ የመጣሁልሽና እዛ ባዛሩ ላይ ሜዳው ላይ የተሳተፍኩት በ1500 ብር መጡ ነው ሳይሆን ህዝቤን አገኛለሁ፣ አረስቱን እዘፍናለሁ ብዬ ነበር። አንቺ ግን ታስታውሽ ከሆነ ከጀርባ አሊ ካላሉ ሰዎች በስተቀር ሁለት ሰዎች አሉ። ስማቸውን መጥራት ምናልባት አንዱ አርቲስት ነው፣ አንዱ የፌዴሬሽኑ አባል ነው። አረሱትን እንዳዘፍነው የኢትዮጵያ day ነው ነው ያልሽኝ። አዝናለሁ። ጎን የቆማችሁ የአማራ ልጆች፣ የኢትዮጵያ ልጆች እድሜና ጤና ያስጣችሁ፣ ክፏችሁን አያሰማኝ። በጣም ለእኔ ይሄ ከምለው በላይ ነው። እግዚአብሔር ስጥልኝ፣ ከጎን የሆናችኋል። እውነቱን የሚያውቀው እግዚአብሔር ነው። እኔ በዝቶብኝ ነው፣ ግፉ በዝቶ ነው። ፌዴሬሽኑ በእኔ ላይ የሚያደርገው ጥሩ ስላልሆነ ነው። ስለዚህ አቶ ያሬድ የሚባለው ደግሞ መልስ ሰጥቷል ዛሬ። እውነቱን ለዋጋው ነው ልናዋጋ ነው። ካለ ግባ፣ ከሌለ ቆርጣችሁ ላኩለት። አለ ቦታ ቆርጣችሁ ላኩለት። አዎ እኔ በጣም ዛሬ በስማም አሁን ቆርጣችሁ ላኩላቸው ያሬድ ለሚባለውና ለፋንትሽ ምን ያክል ሰው እንደሚወደኝ እግዚአብሔር የተመሰገነ ይሁን። ይብላኝ ለእናንተ፣ ይብላኝ ለእናንተ። ሲያትልም ያለው ወገኔ እመጣልሃለሁ፣ እመጣለሁ። አንድ ቀን መምጣት አይቀርም። አውቃለሁ እንደምትወዱኝ እንደምወዳችሁ ስላልሰማችሁ እንጂ በእኔ ድርድር እንደሌላችሁ ሲያትሎች አውቃለሁ። ደግሞ ዚሙት ስመጣ ምን እንዳደረጋችሁልኝ ወርቅ ነው አንገቴ ላይ የሸለማችሁኝ። ስለዚህ እስከ ሞት አረሳችሁንም ሲያትሎችንም። ዛሬ ብቻ እንግዲህ ያው ተገልያለሁ፣ እየሰማችሁት ነው። ብመጣ ደስ ይለኝ ነበር። ምንም የእግዚአብሔር እንግዲህ አልፈቀደውም። ጌታ በፈቀደ ጊዜ እመጣለሁ። አንድ ቀን one day coming coming ነው። One day እንግሊዘኛ እየቀናኝ ነው እንግዲህ በብዛት እንግሊዘኛ ይቀናኛል አፌ ላይ ምን እንደሆነ እንግዲህ ብዙ አመቴ ነው እና የፋንትሽ ግፍ በዝቶ ፋንትሽን ያማልደኛል ብዬ እምቧ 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 ቲዩብ ይባላል፣ ያሬድ ይባላል። እንግዲህ የኔ ምናልባት መቅዳት አልችልም። እኔ ምስክሬ ማናት? ምስክሬ ከነ ልጇ መብራት ናት። ሌላ ነገር እኔ መቅዳትም አሁንም እንዴት እንደሚቀዳ እንኳን አላውቀውም፣ አላርፈውም። እኔ ይሄ ደግሞ እንግዲህ አለመታደል ከሆነ እንደ ቅሽምናም ከሆነ እንደፈለጋችሁ በሉት። ምስክሬ ግን እግዚአብሔር ነው። ካስፈለገ ደግሞ እኔና ያሬድ መጽሐፍ ቅዱስ መተን ልጆችን ይንሳኝ እሱም እኔም ልጆችን ይንሳኝ እንላለን። እውነታው ይሄ ነው። ከዛ ውጭ በመቀዳት ባለመቀዳት በኢሜል በ evidence የለኝም። እኔ የኔ evidence ይቺ ናት። ይኸው እያየው ነው። አቶ ያሬድ ትሰማዋለህ። አሁን ደውዬ ምንድን ነው እስከ መቼ ነው የምታገሉኝ? እስከ መቼ ነው እኔ የምገለል? ፌዴሬሽኑ ላይ አትላንታ ላይ አላሰራችሁኝ፣ ዋሽንግተን ዲሲ መታችሁ አላሰራችሁኝ። ዳላስ ላይ ነው። እሱንም በ1500 ብር ፋንትሽ ተብላ ያሰራችኝ። እሱንም አረሱን እዘፍናለሁ ብዬ ነበር። ሳልዘፍን መጣሁ። አሁን እንዲህ ያማልደኛል። ምንድን ነው ችግራችሁ በአንተና በፋንትሽ መካከል ምንድን ነው ይላል ብዬ የት ነህ ስለው ኢትዮጵያ ነኝ፣ አሁን እመጣለሁ፣ ነገ እመጣለሁ። ኢትዮጵያ ሲመጣ ጠብቄ ደወልኩለት። ምንድነው ችግሩ አቶ ያሬድ? እኔ ኢትዮጵያ አይደለሁም ወይ? እኔ አልሳተፍም ወይ? ምንድነው ችግሩ ስለው ደግሞ አማራ ልትልብን መጣ። እኛ አማራ አማራ የሚል ዘፈን ዘፋኝ አንፈልግም። እኔ አሁን እዚህ ላይ ያንተን ስም አጥፍቼ የማገኘው ጥቅም የለኝም። እግዚአብሔር ምስክር ነው። እንደዚህ ባለዋጋ ሁሉ ደስ ይለኝ ነበር፣ ግን በዛና ለዋጋው ግድ ሆነ። አማራ አማራ የሚል ዘፋኝ አንፈልግም ስላት ስትል ጆሮ ላይ ዘጋሁት። ከዛ በኋላ ተገናኝተን አናውቅም። ዛሬ እድሜ ለጆከርና ለሚጣ በቀደም አወጓቸው። ያለው ታሪክ ይሄ ነው ጎበዝ። ይሄንን አሊ የምትል ከሆነ ምስክ እኔ እናንተ መጽሐፍ ቅዱስ ይዘን እንማማል። አበቃ። የኔ ጌታ ሰላም ነው።
ተቃጠልኩኝ እኮ።
አዎ በጣም ያቃጥላል ወንድም አለም፣ በጣም ያቃጥላል። በጣም አገራችን ወዲያ ያለን በሰው ሀገር ዛፍ ያነቃንቃል የምንሰማው ነገር ያቃጥላል ወንድም አለም።
ቆይ ችግር የለም ዝም በል፣ ወግ የለው።
ደግሞ ስለኔ መስካሪ አንድ ማን ማኛ የሚባል የት አባ ደግሞ የት ታውቀዋል? የት ነበርክ አንተ? ስለኔ መገፋትና በደል አንተ የት ታውቃለህ? ሲጀምር አንተ እኔ በአንተ አፍ መጠራት ያዝናለሁ በጣም።
አሁን እሱ መናገር ያለበትን ይናገር። ምናልባት ሀሳብ ካለው እኛ ገፋፍተን ለመናገር ሳይሆን ሀሳብ ካለው ሀሳቡን ይናገር። ከዛ እኛ እንቀጥላለን። ከታች መጨረሻ ያለችው ነጠብጣብ በቃ ሰጥተኸኛል ፋሲል።
Thank you። አርፌዋለሁ ማለት ነው።
አንዴ ቀላል አርፈዋል።
ማንም ሳይነቃ የነቃ ጀግና እኮ ነህ አንተ።
እግዚአብሔር ይመስገን አጤ ቴዎድሮስ፣ እግዚአብሔር ይመስገን።
ናገረው ካለ ፋሲሎ ቀጥልኛ፣ እኛ በተራ እንቀጥላለን።
የምናገረው ነገር ምን መሰለህ? ደገምኩ፣ አንተ አልሰማኸኝም እንጂ አቶ ያሬድ ወጥቶ ውሸት ነው አላልኩም። አዎ ደውዬለት ነበር፣ ደውሎልኝ ነበር፣ ተደዋውለን ነበር። እንደዚህ ግን አላልኩም። እንደዚህ ካላለ ይውጣና እሱ እኔ እና እሱ መጽሐፍ ቅዱስ ይዘን በልጆቻችን እንማል። ልጆቻችን ልጄን እንሳይ ልጄን እንሳይ እንባባል። አለበለዛ እኔ በወቅቱ አልቀዳሁትም። እኔ ምንድነው ከፌዴሬሽኑ የተገለልኩበት ምክንያት ብዬ ስለው ደግሞ መጣህ አማራ አማራ ልትልብን፣ ይሄ የኢትዮጵያ ፌዴሬሽን እንጂ የአማራ ፌዴሬሽን አልልም። አማራ አማራ የሚል ዘፋኝ አንፈልግም አለኝ። ከዛ ጆሮ ላይ ነው የዘጋሁበት። ይሄ ካልሆነ እግዚአብሔር ምስክሬ ነው። እኔ ሆን ብዬ እኔ እሱን ምን ተብሎ ይቻ አንደበት እኮ አሁን ይኖበር ነው። አሁን በአሁኑ ሰዓት ቀጥል ትችላለች። እግዚአብሔር ነው የሚያውቀው ሁሉንም። እዚህ ይምጣ ከመጣ ይምጣና ይናገር። ይሄ ነው እውነቱ፣ ይሄ ነው ጎበዝ። የአማራ ልጅ እንዲሰማኝ እንጂ እኔ ምንም ለምታረጉልኝ ከጎኔ ለሆናችሁ በጊፍትም በምንም ላንበሻበሻችሁኝ እድሜና ጤና ይስጥልኝ። ተባረኩ፣ ብርኩን፣ ክፏችሁን አያሰማኝ። ቆርጣችሁ ሊያሬድ እንዳለፋን ትችላኩላችሁ። በቃ።
እኔ ማለት ይሄ ፖለቲካ አይደለም፣ ምንም አይደለም። እኛ እነሱ ግን በዚህ መንገድ ማጥቃት ከፈለጉ ይበልጥ መስራት አለብን። ጆ ደብቀ ይዘህ ነበረ።
አሁን ይሄን አሁንም እንዲወጋ አልፈለግኩም ነበር እኮ፣ ሳልፈልግ እኮ ሞላና ዘንድሮ ይጠሩኛል ብዬ ከቴም በእኔና ፈንትሽ ያለውን ቁርሾ ይፈተዋል ብዬ ለአቶ ያሬድ ስደውልለት ደግሞ አማራ አማራ ትላለህ ብሎኝ ነው። ያን ደግሞ መናገር ነበረብኝ፣ አምጥቼ የተናገርኩት። በቃ ይሄ ነው እንጂ ባልናገረው እኔ በእንደዚህ አልታወቅም። እኔ በሌላ በሌላ ነገር ነው እንጂ።
አንተ በደግነት ነው የምናውቅህ፣ በሩሩነትህ፣ ለሀገር በመዝፈንህ፣ ከሀገር በፊት ከማንም በፊት የነቃ፣ ለአማራን ያነቃህ ጀግና፣ ለአማራ ስንት በደል የቀመስክ፣ ለአማራ ስንት ነገር ማናወቀው ስንት ነገር አለ።
ቆይ ዛሬ አሁን አንተ ከወጣ በኋላ ያሬድ መጥቶ ደውልለታለሁ፣ እንደወጣ አሁን ደውልለታለሁ፣ ማታ ላይ እናሳውቃቸዋል ነበር ያሉት። አልደወሉልህም?
አልደወለልኝም። ውሸት ነው። ወጥቶ ተናገረ። እኔን ውሸታም ለማሰኘት ነው እንዴ? እኔ እኮ ሆን ብዬ ለምን ብዬ ዋሻለሁ? ምን ተፈልጎ? እኔ እኮ የልጆች ምን ፈልጌ አማራ አማራ ትላለህ? እኔ ከሱ ገንዘብ ካሳ የገዛ ወደዛ ያለ ባንዳ አይወደኝም።
አንተ የህዝብ ልጅ ነህ።
እኔ ደግሞ አማራ ነኝ። ዛሬም አማራ፣ ስሞትም አማራ፣ ወደፊትም አማራ፣ ትናንትም አረሱትን ለአማራ መስዋዕትነት እስከ መስፈል።
አለቀ። ማንነት ሊቀየር አይችልም። ይኸውልህ ደም፣ ዘር፣ ማንነት በፍጹም ልትቀይረው አትችልም። የትም ርቀት ሂድ፣ እምነት ነገ ልትቀይረው ትችላለህ። እንደ ዮኒ ማኛ አንዴ ሙስሊም ማንነት እንዴት አድርገህ ነው ማንነትን ልትቀይር የምትችለው? የት ታደርሰዋለህ ማንነትን? ለዛውም ተገፍተህ፣ በአማራነት ተገፍተህ፣ ስንት ህዝብ፣ ስንት ሚሊዮን ህዝብ እየተጨፈጨፈብን ያለ።
ቅድስቴ እንደምን አመሸሽ እህት አለም?
አለን እግዚአብሔር ይመስገን። እንዴት ናችሁ ሁላችሁም የአማራ ልጆች? እውነት ለመናገር ዛሬ እኔ ደስ ብሎኛል። ብዙ ጊዜ እንግዲህ 14 ዓመት ሆነው ይሄ ነገር። የዛሬ 4 ዓመት የምትሉ ሰዎች አላችሁ፣ 3 ዓመት የምትሉ ሰዎች አላችሁ። እኔ የማውቀውን ነው የምናገረው። ፋሲል እየቆነጠጠ እንዳትናገሪ ያለሚያውቀው ያለፈውን ነው እየተናገርኩ ያሉት እና እዚህ ጋር በልጄ እድሜ ነው፣ 14 ዓመት ሆኖታል። በ2011 በዚህ ሀገር በኢትዮጵያ 2007 ጀምሮ ይሄ ሰውዬ በፌዴሬሽኑ የሚገፋ ሰው ነው። የምትገፋውም ወይዘሮ ፋንቱ የአቶ ታማኝ በየነ ሚስት ነች። ምናልባትም እነኚህ ነገሮች በሙሉ ዝም ብሎ የቆየው እሱን ላለማስከፋት ነው እያለ ነበር የሚናገረው።
መድኃኒዓለምን ይኸው ይሄ ነው በቃ መድኃኒዓለም።
ለእኔ ወጥቼ ሀቁን እናገራለሁ ብዬ ስል ስሞትልሽ ተይ ለእኔ ስትይ አይሆንም እያለ ነበረ። እኛ ዝም ብለናል። ሌላ ቀጣይም አሉ። ስለ አማራ ጉዳይ እስራኤል ሀገር ፋሲልን ስንጋብዝ አይኔ አልሄድም ያለም እኮ አማራ ነኝ ባይ ጎንደሬ አለ። በቀጣይ እናገረዋለሁ። አሁን አልናገርም። አልጠራም፣ አልጠራም፣ ፋሲል።
ቅድስትዬ ለእኔ ስትይ በቃ እሺ።
አልጠራም፣ አልጠራም። ግን እውነቱ መታወቅ ስላለበት ነው። በቀጣይ ይሄ ነገር ካልተስተካከለ ስሙን እጠራለሁ። አሁን አልጠራም።
ለምን መሰለሽ? ለምን መሰለሽ?
ዛሬ አልጠራም ፋሲል፣ አልጠራም።
በቃ እሺ።
ብቻ እንዲያውቁት ነው። ሌላ አካል እየገፋ እንዳልሆነ፣ አብረው ተባብረው እየገፉ ያሉት ራሱ አማራ ነኝ የሚለው ነው። በግልጽ መልኩ አማራ ነኝ የማይል ግን አሉ። ስለዚህ ፋሲልዬ እዚህ ጋር እናንተ የማታውቁት በጣም ብዙ የቆሰለበት ነገር ስላለ ነው። ጭራሽ መጥቶ እውነቱን መናገር ሲገባው እንደ ዮኒ ማኛ የተባለው ሰው ልኮ ሲያሰድበው ነው ያመሸው ዛሬ። ይሄንን እንቃወማለን። ዝም በል ፋሲል፣ አንተ አይመጥንህም። እንዲህ አይነት እንኳንስ አንተን ቀርቶ ስንት ጊዜ ነው እምነቱንም ሀገሩንም ምንነቱንም የሸጠ ሰው ነው። ግን እንዲያውቁት የምፈልገው እዚህ ሀገር ፋሲል ብዙ ደብቆታል። ብዙ ሆድ ውስጥ ያመቀው ነገር አለ። ይህን እኔ ብዙ ጊዜ ወጥቼ ልናገር ስለው እረፊ ተይ፣ ታማኝን ብዙ ነገር ከፍሏል እረፊ እያለኝ ነው እንጂ አሉ ብዙ በዛው አካባቢ የመጡ ሰዎች በሂደት አውጣዋለሁ ስማቸውን በሂደት ማለት ነው። ምንም አታመጡም። ፎቶ ዘቅዝቃችሁ ነው ልትሳደቡ የምትችሉ። ከዛ የዘለለ ነገር የላችሁም። ፋሲልን እኔ አማራነቴን ያወቅኩት በዋዋ ጎቤና በፋሲል ደመወዝ ነው፣ በፕሮፌሰር አስራትም okay። አሁን አይደለም አማራነቴን የማውቀው። ስለዚህ ፋሲል የተገፋበት ዛሬ 4 ዓመት፣ 5 ዓመት፣ 14 ዓመት ሙሉ ፍዳውን እያየ ያለ አሜሪካ ላይ ስራ እንኳን ክለብ እንዳይሰራ ያደረጉ ሰዎች ናቸው። Okay፣ መነገር ካለበት መውጣት ካለበት ይሄ ሁሉ ነገር መውጣት አለበት። ፋሲል መቆጠብ የሚባል ነገር የለም የለም። የዋነ ሌብነት አታውቅም፣ መሽለጥለጥ አታውቅም። እንደ ማንኛውም እንደዛ አይነት ሰው አይደለም። አሁንም አቶ ያሬድ የተባለ ሰው ወይዘሮ ፋንቱ ችግራቸው ምንድን ነው? አማራነት ነው። አለቀ። ከዚህ ሌላ ምንም ነገር የላቸውም። ሌላ ምንም ጸብ የላቸውም። አንተ ሰውን አስቀይመህ አይደለም። አንተ ሰውን ተሳድበህ አይደለም። አማራ ነኝ ብለህ ስላልክ ነው። Okay፣ ዘመኑ የሚዋጀው በዘር ፖለቲካ ተቀምጠን አማራ ነኝ ብለህ ስላልክ ለምን ይጨንቃቸዋል? ለምን ይጠባቸዋል? ለምን ሌሎቹ ሰዎች እንዲባረሩ አልተደረጉም? ምክንያታቸው ምንድን ነው? እነሱ እየተገለባበጡ ስለሚኖሩ ነው። አሁንም ከዚህ ሀገር ለአማራ ስብሰባ የጠራ ነው ሰው አልመጣም ብሎ ያለው አንደኛውም ተሳታፊ ስለሆነ በሂደት እመጣበታለሁ። ፋሲል እግዚአብሔርን ነው የምልህ። እቺን ነገር ካልተሰራች በሂደት እመጣበታለሁ። እነ ያሬድ መተው አፋቸውን ካልዘጉ፣ ይቅርታ ካልጠየቁ፣ እዛ ቦታ ላይ መከሰስ ካለበት ቦታ ላይ ካልተከሰትክ እመጣላችኋለሁ። አልፈራችሁም። በቃ ይህንን ለመናገር ያክል ነው። እነ ዮኒ ማኛ ተናገሩኝ ብለህ ስሞትልህ አይመጥንህም፣ እንዳትመልስለት አንድ መልስ።